ሰላም ጤና ይስጥልኝ የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። ንጋት የመረጃ ሰዓት የተለያዩ ሰበር መረጃዎችን የምናቀርብበት ሰዓታችን ጀምሯል። ሰበር መረጃዎች አሉን። ከእነዚህ ሰበር መረጃዎቻችን መካከል ዶክተር ደብረጽዮን ገብረ ሚካኤል ዛሬ ለቢቢሲ መግለጫ ሰጥቷል። ለቢቢሲ የሰጠው መግለጫ ሙሉውን በዩቲዩብ ቻናል ለቅቄዋለሁ። እሱን እንድትከታተሉ በአክብሮት ጠይቃለሁ። እንዲሁም የተለያዩ ሰበር መረጃዎች አሉ። በአፋር ጄኖሳይድ እየተፈጸመ ይገኛል። እነዚህን ጄኖሳይዶች በምን እንደተፈጸሙ ዝርዝር መረጃዎች አሉ። እነሱን መረጃዎች ማስደምጣችሁ ይሆናል። አብራችሁ እንድትቆዩ በአክብሮት ጠይቃለሁ። አብራችሁን ቆዩ። መልካም ቆይታ። ሰበር መረጃዎች አሉ። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ይህ የንጋት የመረጃ ሰዓታችን ነው። እንግዲህ ዛሬ በዛሬው የሰበር መረጃችን የትግራይ ህዝባዊ ወያኔ ሓርነት ትግራይ ሊቀመንበር የሆነው ዶክተር ደብረጽዮን ገብረ ሚካኤል የሰሜኑን ጦርነት ለመቋጨት ቡድናቸው ከፌዴራል መንግስቱ ጋር እየተነጋገረ መሆኑን ለቢቢሲ ዓለም አቀፍ ጣቢያ ተናግረዋል። ተኩስ አቁም ማድረግ በጣም አጣዳፊ እርምጃን እንደሆነ የጠቀሱት ዶክተር ደብረጽዮን ጦርነቱ በሰላም ለመቋጨት የሚደረገውን የሰላም ድርድር አበረታች ምልክቶች እየታዩበት እንደሆነ ጠቁመዋል። ከተኩስ አቁሙም በተጨማሪ የኤርትራ ወታደሮች እና የአማራ ክልል ልዩ ኃይሎች ከወልቃይትና ራያ እንዲሁም ከባድሜ መውጣት እንዳለባቸውና የፌዴራል መንግስት በሰብአዊ እርዳታ ወደ ትግራይ እንዲገባ መፍቀድ እንዳለበት ደብረጽዮን አክለው ገልጸዋል። ደብረጽዮን ድርጅታቸው ህወሓት በድርድር ላይ የተመሰረተ ተኩስ አቁም እንዲደረግ እየተጠየቀ ያለውን ከድክመት ሳይሆን ለሰላም እድል ለመስጠት እንደሆነ የተናገሩ ሲሆን ቅድመ ሁኔታዎችን የማሟላት ከሆነ መብቶችን ለማስከበር ውጊያው እንቀጥላለን ሲሉ ነው የገለጹት።
Yes, we have started talking with the federal government. Of course, there are shuttle communications and discussions, so we'll see. But there are signs of improvement, but we are still waiting. We are waiting for this shuttle diplomacy to bear fruit.
But would it be true to say
ወደ ሌላኛው መረጃችን ስናልፍ ደግሞ አሜሪካ ለግብጽ ልትሰጥ የነበረውን 130 ሚሊዮን ዶላር ወታደራዊ ድጋፍ በመብት ረገጣ ምክንያት መሰረዟ ታውቋል። የባይደን አስተዳደር ለግብጽ ሊሰጥ የነበረውን የ130 ሚሊዮን የአሜሪካን ዶላር ወታደራዊ እርዳታ በሰብአዊ መብት ረገጣ የተነሳ መሰረዙን አስታውቋል። ዩናይትድ ስቴትስ ለሀገሪቱ የ2.5 ቢሊዮን ዶላር ግዙፍ የጦር መሳሪያ ሽያጭ ካጸደቀች ከጥቂት ቀናት በኋላ ይህ ውሳኔን አስተላልፋለች። የዩናይትድ ስቴትስ መንግስት በትናንትናው ዕለት እንዳስታወቀው ግብጽ ከመስከረም ወር ጀምሮ ታግዶ የቆየውን የ130 ሚሊዮን ዶላር የውጭ ወታደራዊ ፋይናንስ ለማግኘት ቅድመ ሁኔታዎችን አላሟላችም ሲል ይፋ አድርጓል። ገንዘብ ወደ ሌሎች ሀገሮች እንደሚያዘዋውር ቢገልጽም ዝርዝር መግለጫውን ከመስጠት ተቆጥቧል። ማክሰኞ ዕለት ለግብጽ የተፈቀደው 2.5 ቢሊዮን ዶላር የወታደሮች ማመላለሻ አውሮፕላኖች እና የራዳር ስርጭት ሽያጭ በተመለከተ የተነገረለት መረጃ የለም። የውጭ ጉዳይ ዋና ጸሐፊው አንቶኒዮ ብሊንከን በመስከረም ወር ለግብጽ 300 ሚሊዮን ዶላር የውጭ ወታደራዊ ፋይናንስና እንዲለቀቅ ማድረጋቸው ይታወሳል። ነገር ግን የተወሰኑ የሰብአዊ መብት ጉዳዮች የግብጽ መንግስት እልባት ካልሰጠ በስተቀር ሌላ የ130 ሚሊዮን ዶላር ድጋፍ እንዲታገድ ተወስኗል ሲሉ ነው የአሜሪካ ባለስልጣናት ወታደራዊ እርዳታና የጦር መሳሪያ ሽያጭ ምንም ግንኙነት እንደሌላቸው የተናገሩት። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ወደ ሌላኛው መረጃችን ስናልፍ ደግሞ አሸባሪው ህዝባዊ ወያኔ ሓርነት ትግራይ በአፋር ክልል የዘር ማጥፋት ጄኖሳይድ እየፈጸመ መሆኑን የአፋር ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የአሸባሪው ህዝባዊ ወያኔ ሓርነት ትግራይ በአፋር ክልል በተለያዩ ወረዳዎች ጋሊኮማን ጨምሮ ካሜላ የዘር ማጥፋት ወንጀል በቢኪረሱ ዞንም በመድገም በተለያዩ ወረዳዎች ህፃናት፣ ሴቶች፣ አዛውንቶችን በአሰቃቂ ሁኔታ እየገደለና እያሰቃየ እንደሚገኝ ገልጿል። በቡድኑ በንጹሃን አርብቶ አደሮች ላይ እየተኮሰ ባለው ከባድ መሳሪያ ያለምንም ርህራሄ አፋርን ከምድረ ገጽ በማጥፋት የአፋርንና መሬትን ለመቀራመት ኢሰብአዊ ድርጊት እየፈጸመ እንደሆነ ነው የታወቀው።
ታንክን ጨምሮ በተለያዩ ከባድ መሳሪያዎች በመታገዝ በበኪረሱ የተለያዩ ወረዳዎች ማለትም በአብዓላ፣ መጋሌ፣ ቤረብቲ፣ በራሄሌ እና ኮበሌም ወረዳዎች አርብቶ አደሮች ላይ ጥቃት በመክፈት በርካታ ሰብአዊ ሰቆቃዎችን ፈጽሟል ሲል ገልጿል። አረመኔና ሰው በላው አሸባሪው ህዝባዊ ወያኔ ሓርነት ትግራይ በበኪረሱ በኩል ጦርነት በመክፈት ለትግራይ ህዝብ ይደርስ የነበረውን ሰብአዊ እርዳታ በማስተጓጎል በረሃብ ስም ርካሽ ፖለቲካዊ ለማትረፍ እንዲሁም ሌሎች አካባቢዎች ወሮ የደረሰበትን ከባድ ሽንፈት ለማካካስ ንጹሃን አርብቶ አደሮች ላይ ጥቃት በመፈጸም በአሰቃቂ ሁኔታ መግደልና ህብረተሰቡን ከአካባቢው ማፈናቀል የለመዱትን ዝርፊያ በመፈጸም አሰቃቂ በደሎችን እየፈጸሙ እንደሚገኙ ነው ያሳወቀው። አሸባሪው ህዝባዊ ወያኔ ሓርነት ትግራይ በአፋር ወሰን ከ150 ኪሎ ሜትር በላይ ዘልቆ በመግባት እየፈጸመ ያለው የዘር ማጥፋት ወንጀል የዓለም አቀፍ ማህበረሰቡ በአካልም በአይን ማረጋገጥ የሚችል ሲሆን ቡድኑ በቀጥታ በከባድ መሳሪያ ንጹሐንና ሴቶችን፣ አዛውንቶች ላይ በመተኮስ ከሚያደርሰው ጉዳት በተጨማሪ አርብቶ አደሩን ለስደት በመዳረግ የተለያዩ የጤና፣ የትምህርት፣ የግብርና ተቋማትን በማውደም እንዲሁም አርብቶ አደሩ አሁን ካለበት ከባድ ችግር ወደ የባሰ ከባድ ችግር ውስጥ እያስገባው እንደሚገኝ ነው ያሳወቀው። ዓለም አቀፉ ማህበረሰብም እንዲሁም የተለያዩ የሰብአዊ መብት ድርጅቶች የአሸባሪው ህዝባዊ ወያኔ ሓርነት ትግራይ ህወሓት የዘር ማጥፋት ወንጀል በወሬ ብቻ ሳይሆን በአካል ቦታው ድረስ በመምጣት መመልከት የሚችሉ መሆኑን ያሳውቃል ሲል ነው መግለጫውን ያጠናቀቀው። የተከበራችሁ የንጋት ሚዲያ ቤተሰቦች፣ ለዛሬ ያዝናቸው ሰበር መረጃዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe እንዲሁም ከ subscribe ጎን notification በመንካት በየጊዜው የምንለቃቸው ቪዲዮዎች ወደ እናንተ ይደርሳሉ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ። ወደ ሌላኛው መረጃችን ስናልፍ ደግሞ አሜሪካ